ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ኩላሊታችሁን ሊጎዱ ወይም ደግሞ ከጥቅም ውጪ ሊያደርጉ የሚችሉ የምታደርጓቸውን 10 መጥፎ ልማዶችን እነግራችኋለሁ። እነዚህን መጥፎ ልማዶች ሙሉ ለሙሉ ማስወገድ ወይም ደግሞ ማስተካከል ይጠበቅባችኋል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል። እንዲሁም ደግሞ በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ኩላሊታችሁን በተፈጥሮ በምታደርጉት አንዳንድ መጥፎ ልማዶች ልትጎዱት ወይንም ደግሞ ከጥቅም ውጪ ከጊዜ በኋላ ልታደርጉት ትችላላችሁ። እነዚህ ታዲያ መጥፎ ልማዶች ሳታውቁ የምታደርጓቸው ናቸው። ስለዚህ እነዚህን አሁን የምነግራችሁን 10 መጥፎ ልማዶችን ማስወገድ መቻል ይጠበቅባችኋል። አንደኛ፣ ከመጠን በላይ የህመም ማስታገሻ መድኃኒቶችን መውሰድ ፈጽሞ የለባችሁም። የህመም ማስታገሻ መድኃኒቶች ህመማችሁን ሊያቃልሉ ይችላሉ። ነገር ግን በተለይ የኩላሊት ህመም ካለባችሁ ኩላሊታችሁን ሊጎዱ ይችላሉ። ከመጠን በላይ በተደጋጋሚ ማስታገሻ መድኃኒቶችን ፈጽሞ አትጠቀሙ። ከኩላሊት ህመም ባሻገር በርካታ ችግሮችንም ይዘውባችሁ ሊመጡ ይችላሉ። በሴቶች ላይ እስከ መካንነት ደረጃም የሚያደርስ ችግሮችን ሊያስከትሉ ይችላሉ። ስለዚህ ማስታገሻ መድኃኒቶችን ከመጠን በላይ ፈጽሞ መውሰድ የለባችሁም። ሁለተኛ፣ በምግብ ላይ ጨው አላግባብ መጠቀም ነው። ጨው የበዛባቸው ምግቦች በሶዲየም የበለጸጉ ናቸው። ይህም የደም ግፊትን ሊጨምርና ኩላሊታችንን ሊጎዳ ይችላል። ምግባችሁን ከጨው ይልቅ በቅመማ ቅመም ማጣፈጥ ይመረጣል። ምግባችሁን ለማጣፈጥ አላግባብ ብዙ ጨው አትጠቀሙ። በተለይ የኩላሊት ችግር ካለባችሁ መጠቀም የለባችሁም። ሶስተኛ፣ የተቀነባበሩ ምግቦችን መመገብ ነው። የተቀነባበሩ ምግቦች ጉልህ የሶዲየምና ፎስፈረስ ምንጮች ናቸው። ብዙ የኩላሊት በሽታ ያለባቸው ሰዎች በአመጋገብ ውስጥ ፎስፈረስን መገደብ አለባቸው። አንዳንድ ጥናቶች የኩላሊት በሽታ በሌለባቸው ሰዎች ውስጥ ከተዘጋጁት ምግቦች የሚገኘው ፎስፈረስ ከፍተኛ መጠን ያለው ምግብ ለኩላሊታቸው እና ለአጥንት ጎጂ ሊሆን እንደሚችል አረጋግጠዋል። የተቀነባበሩ ምግቦች ለተጠቃሚ እንደ ልብ እንዲሸጡ ከፍተኛ መጠን ያለው ሶዲየም እና ፎስፈረስ ይኖራቸዋል። ይህ ኩላሊታችሁን ስለሚጎዳ በብዛት በፋብሪካ የተመረቱ ጣፋጭ ምግቦችን ከመመገብ መቆጠብ አለባችሁ። አራተኛ ደግሞ በቂ ውሃ አለመጠጣት ነው። የሰውነታችሁ እርጥበት ኩላሊታችሁ ሶዲየምና መርዛማ ንጥረ ነገሮችን ከሰውነት ለማጽዳት ይረዳሉ። ብዙ ውሃ መጠጣት ህመም የሚያስከትሉ የኩላሊት ጠጠርን ለማስወገድ ከሚረዱት ምርጥ መንገዶች ውስጥ አንዱ ነው። የኩላሊት ችግር ያለባቸው ሰዎች ፈሳሽ አወሳሰዳቸውን መገደብ ሊኖርባቸው ይችላል። ነገር ግን ለአብዛኛዎቹ ሰዎች በቀን ከ1.5 እስከ 2 ሊትር ውሃ መጠጣት ጤናማ ነው። አምስተኛ ደግሞ እንቅልፍ ማጣት ነው። ጥሩ የምሽት እረፍት ለአጠቃላይ ጤናችሁ እና ለኩላሊታችሁ በጣም አስፈላጊ ነው። የኩላሊት ተግባር የሚቆጣጠረው በእንቅልፍ ማነቃቂያ ዑደት ሲሆን ይህም የኩላሊት ስራን በ24 ሰዓታት ውስጥ ለማስተባበር ይረዳል። ስድስተኛ የምታደርጉት መጥፎ ልማድ ደግሞ ስጋን ከመጠን በላይ መብላት ነው። የእንስሳት ፕሮቲን በደም ውስጥ ከፍተኛ መጠን ያለው አሲድን ያመነጫል። ይህም ለኩላሊት ጎጂ እና Acidosis ን ያስከትላል። ይህ ሁኔታ ኩላሊቶች አሲድ በበቂ ፍጥነት ማስወገድ እንዳይችሉ ያደርጋቸዋል። ፕሮቲን ለሁሉም የሰውነት ክፍሎች እድገት፣ እንክብካቤና መጠገን ያስፈልጋል። ነገር ግን አመጋገባችሁ ከአትክልትና ፍራፍሬ ጋር የተመጣጠነ መሆን መቻል አለበት። ሰባተኛ ደግሞ በስኳር የበለጸጉ ምግቦችን በብዛት መመገብ ነው። ስኳር ለውፍረት አስተዋጽኦ ያደርጋል። ይህም ለከፍተኛ የደም ግፊትና ለስኳር በሽታ የመጋለጥ እድልን ይጨምራል። እነዚህ በሽታዎች የኩላሊት በሽታ ዋነኛ መንስኤዎች ናቸው። ከጣፋጭ ምግቦች በተጨማሪ ስኳር ብዙውን ጊዜ ጣፋጭ ተብለው ሊገመቱ በማይችሉ ምግቦችና መጠጦች ውስጥ ይታከላሉ። በአመጋገባችሁ ውስጥ የተጨመረውን ስኳር ለማስወገድ የታሸጉ ሸቀጦችን ስትገዙ እቃዎችን በትኩረት መመልከት ይጠበቅባችኋል። ስምንተኛ ደግሞ ማጨስ ነው። ማጨስ ለሳምባችሁም ሆነ ለልባችሁ ጥሩ አይደለም። ማጨስ ለኩላሊታችሁም ጥሩ ላይሆን እንደሚችል እወቁ። የሚያጨሱ ሰዎች በሽንት ውስጥ ፕሮቲን የመያዝ እድላቸው በጣም ከፍተኛ ነው። ይህ የኩላሊት መጎዳት ዋና ምልክት ነው። በሽንት ውስጥ ፕሮቲን ካለ ኩላሊት በመደበኛነት ስራውን መስራት አይችልም። ከሰውነታችሁ ቆሻሻን ማስወገድ ያቅተዋል። ዘጠነኛ ደግሞ ከመጠን በላይ አልኮልን መጠጣት ነው። አዘውትሮ መጠጣት በቀን ከአራት በላይ መጠጦች ስር የሰደደ የኩላሊት በሽታ ተጋላጭነትን በእጥፍ ይጨምራል። የሚያጨሱ ብዙ ጠጪዎች ለኩላሊት ችግር የመጋለጥ እድላቸው ከፍ ያለ ነው። አጫሾች ከመጠን በላይ ከማያጨሱ ወይም አልኮል ካልጠጡ ሰዎች ይልቅ ስር የሰደደ የኩላሊት በሽታ የመያዝ እድላቸው በ5 እጥፍ ከፍ ያለ ነው። 10ኛ ደግሞ የምታደርጉት መጥፎ ልማድ ዝም ብላችሁ መቀመጥ ወይም ደግሞ መቀመጥን ማብዛት ነው። ለረጅም ጊዜ መቀመጥ በአሁኑ ጊዜ ከኩላሊት በሽታ ጋር የተያያዘ ነው። ለረጅም ሰዓት ላለመቀመጥ ሞክሩ። ከፍተኛ የአካል ብቃት እንቅስቃሴ ከተሻሻለ የደም ግፊትና የግሉኮስ ሜታቦሊዝም ጋር የተቆራኘ እንደሆነ ይታወቃል። ሁለቱም በኩላሊት ጤና ላይ ጠቃሚ ናቸው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህን ይመስል ነበረ። ኩላሊታችሁን የሚጎዱ 10 መጥፎ ልማዶችን በሚገባ ዘርዝሬ ነግሬያችኋለሁ። እነዚህ መጥፎ ልማዶች ኩላሊትን ከመጉዳት ባሻገር ከጥቅም ውጪ ያደርጉታል። ኩላሊታችሁ fail እንዲያደርግ ያደርጉታል ማለት ነው። ስለዚህ እነዚህ 10 መጥፎ ልማዶችን ማስወገድ ይጠበቅባችኋል። ለዚህ አስተማሪ ጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት ይህንን ጠቃሚ መረጃ like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።